በድንጋሌ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አውሲም በሚባል አገር በዘመድ የከበረ ስሙ ፒፋሞን የሚባል አንድ ሰው ነበረ። አባቱ ግን አውሲም በሚባል አገር ሹም ነበር። ፒፋሞን ከሕፃንነቱ ጀምሮ በንጽሕና በድንግልና ጸንቶ ይኖር ነበር። ሰማዕት በመሆን መዋጋቱን ፈጸመ። ሳይፈረድበት ተሰቀለ። እግዚአብሔርም በብዙ መከራ ደስ አሰኝቶት ነበርና። ከዕለታት በአንድ ቀን ሌሊት ሆኖ ሳለ ቁሞ ሲጸልይ ንጽሕተ ድንግል ከምትሆን ከእናቱ ከሚካኤልና ከገብርኤል ጋር ምስጋና ይግባውና መድኃኒታችን ጌታችን ኢየሱስ ክርስቶስ ተገልጾ እሱ ወዳለበት ገባ። መድኃኒታችን ጌታችን ኢየሱስ ክርስቶስ እሱ ወዳለበት በገባ ጊዜ ብርሃኑ በሳጥኑ ላይ በራ። ፒፋሞን ጌታችንን ከመላእክት ጋር በሳጥኑ ላይ ቆሞ እናቱ ከማርያም ጋር እኒህ ብዙ መላእክት ከበውት ባየው ጊዜ ፈጽሞ ፈራ። ደንግጦ በምድር ላይ ወደቀ። ከጌትነቱ ግርማም የተነሳ እንደ ሬሳ ሆነ። ጌታችንም ያን ጊዜ ያስነሳው ዘንድ ፍርሃትንም ከእሱ ያርቅለት ዘንድ ቅዱስ ሚካኤልን አዘዘለት። ሁለተኛም ጌታችን ከሕፃንነቱ ጀምሮ ራሱን አድሮ ሀጅ ያደረገ የተባረክ ልጄ ሆይ ፍቅር ይገባሃል አለው። የተባረክ ልጄ ሆይ ደስ ይበልህ። የከበረ አክሊልን የተሸከምክ ልጄ ሆይ ደስ ይበልህ። የተባረክ ክቡር ወዳጅ ሆይ በመንግሥተ ሰማያት ደስ ይበልህ። ልጄ ቢፋሞን ሆይ ከንጽሕት ከክብርት ድንግል ሰው የሆንኩ 9 ወር ከ5 ቀን በማኅፀኗ ኑሬ የወለደችኝ እኔ ሕያው እግዚአብሔር አብ ልጅ እንደሆንኩ ፈጽመህ እወቅ። ለሰብአ ሰገል ከምስራቅ ኮከብን አሳይቻቸው መጥተው የሰገዱልኝ እኔ ነኝ። ሄሮድስ በፈለገ ጊዜ ስለፈራች ከድንግል እናቴ ጋር በግብፅ አገር የኖርኩ እኔ ነኝ። የከበረች አብሲም በምትባል በዚች አገር ሸሽቼ ያለሁ እኔ ነኝ። ወዳጄ ቢፋሞን ሆይ፣ ከገብርኤልና ከሚካኤል ጋር ደርሳ ትጎበኝ ዘንድ ከእኔ ጋር ያመጣኋት ከእሷ ሰው የሆንኩ ድንግል እናቴ ይህች ናት። ጌታችን እውነት በሚናገር ቃሉ ይነገረው። በዕብራይስጥ ማርያም የምትባይ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ሆይ፣ ሰማዕታትም በመጎብኘትሽ ደስ ይላቸዋል። በአማላጅነትሽም ሥራቸውን ይፈጽማሉ። በመራዳትሽም ድል በመንሳት ክብራቸውን ያገኛሉ። አንቺ የጎበኘሽውን ልጅሽ ይጎበኘዋልና። እመቤቴ ሆይ፣ የአማላጅነትሽ አጋዥነት በእኛ ዘላለም በእውነት ይደርብን። የሰማነውን በልቦናችን ያሳድርብን። ከእናታችን ከቅድስተ ቅዱሳን ከድንግል ማርያም በረከቷን፣ ረድኤቷን፣ ጣዕሟን፣ ፍቅሯን በሁላችን ላይ ያሳድርብን። አቡነ ዘበሰማያት እንበል።